በአጋቿ እጅ አምልጣ ወደ ቤት እየገሰገሰች እያለ ነበረ ክፍል 28 ያለቀው። በጽናት ድራማ ላይ በክፍል 29 የሚፈጠሩ አንዳንድ ትዕይንቶችን ከዚህ በኋላ አብረን የምናይ ይሆናል። ለዚህ ቻናል አዳዲስ ከሆናችሁ subscribe በማድረግ ጽናት፣ ሐረግ ድራማና ዮአዳን ሲለቀቁ ሰከንድ ሳይባክን community post ላይ ስለምንለቀው ከዋናው ቀደም ብሎ እንዲደርሳችሁ ማድረግ እንችላለን። ጽናት ድራማ ላይ እንዳየነው በክፍል 28 ጽናት ከአጋቿ አምልጣ እየሮጠች ነበር። ይህ ነው በዚህ ሰዓት ላይ ልብ ያላልነው ነገር እኛ ምን ነበረ? በዛ ሰዓት እየለመነችው የነበረው እባክሽ ሽንት ቤት ልሂድ እያለች ነበረ ጽናት አጋቿን ስትለምን የነበረው። ነገር ግን ከዛ በኋላ መጥቶ እጇን ፈቷት። ከዛ ምንም ነገር ሳይታይ እሷም ሰፈር ለሰፈር ስትሮጥ ነበር ያየነው። በዛ መሃል ግን ምንድን ነው የተፈጠረው የሚለውን ነገር እንይ። አጋቿ ጽናትን ሆን ብሎ ነው የለቀቃት። ምክንያቱም የነበረው ከሶሲ ጋር ብዙ ግብግብ ውስጥ ስለገቡ የክፍያው ሁኔታና የተለያዩ ነገሮች ስላላስማማቸውና ጽናት ብዙ ታሪኮችን ስታጫውተው ነበረ ለአጋቿ። ያንን በማስመልከት ነበረ ሆን ብሎ የለቀቃት። ታዲያ ሆን ብሎ ከተለቀቀች በኋላ ጽናት እየገሰገሰች የሄደችው ወደዛ ቤት ነበር ያመራችው። እዛም እንደደረሰች ቀድማ ያጋጠማትን ነገር ቀን ሙሉ ወይንም የት እንደነበረችና ምን ላይ እንደደረሰባት ሳትናገር ቀድማ የነገረችው ለኪራ እሷ ያንተን ልጅ አይደለም ያረገዘችው የሚል ነበረ። ታዲያ ይህንን በማየት ወዲያው ኪራ ወደ እሷ ዞሮ እሷን እያያት ነበረ። ሶሲ ግን ብዙም አልተደናገጠችም። ምን አይነት ምክንያት አዘጋጅታ ነው? ሶሲ ታዲያ በዚህን ያህል ጉዷ ይጋለጣል ብላ ራሷን አዘጋጅታ ይሆናል። ምናልባት ያንን ያህል ያልተደናገጠችው ብዙ ምክንያቶች አዘጋጅታ ይሆናል። ኪራም በራሱ ጎን የራሱ የሆነ የዋህነት ያጠቀዋል። ለዛም ነበረ ከዚህ በፊት ብዙ ነገሮች ሲፈጠሩ ጽናት ለኪራ ብትነግረውም ብዙም ሳይደናገጥ ለማን መወገን እንዳለበት ሳይታወቅ ብዙውን ጊዜ መወሰን የሚያቅተው ለዛ ነው። ኪራ አሁን ላይ በሶስት ሴቶች እንደሚወደድ ሁላችንም የምናውቀው ነገር ነው። ነገር ግን አንዷ ከዛ ጨዋታ መሃል እንደወጣችና አሁን ላይ ሶሲና ጽናት እንደቀሩ ነው የምናውቀው። ታዲያ በዚህ ሁኔታ ላይ ለምን እንደ ወንድ ልጅ ወስኖ ወደ አንዱ እንደማይሄድ ግራ ያጋባናል። አንዳንዴ ጽናትን ይቆጣታል። ጽናት ግን ለሱ እንደምታስብ መሀል መሀል ላይ ትዝ ሲለው ለእሷ ደግሞ መልሶ እንደሚያዝንላት እናያለን። ነገር ግን እሷ በጠፋችበት ሰዓት ላይ እሱ ሲያስብ የነበረው ከጓደኛው ጋር መጠጥ ቤት እንዳሉና እዛ ስትዝናና እንዳደረች ነበረ። ግን ጓደኛውን በቅርብ ጊዜ ቀድሞ ስላገኘው ያን ነገር እንዳልደረሰባት አውቋል። ታዲያ በዚህ ሁኔታ ላይ እሷ ቀን ሙሉ ስታየው የነበረው ስቃይና መከራ እሱ ልብ አላለውም ነበረ። በክፍል 29 ምን ሊፈጠር እንደሚችል ግምታችሁን comment ላይ እያስቀመጣችሁልኝ አሁን ላይ በክፍል 29 ምን ልንጠብቅ እንችላለን የሚለውን እናያለን። የመጀመሪያው የሆነው የሶሲ ጉዳይ ነው። አሁንስ ኪራ ወስኖ እውነት ልጁ እንዳልሆነ ማረጋገጫ አግኝቶ ይሆን ወይንስ ምን አይነት ማስረጃ ልትሰጠው ትችላለች? ሶሲ ቀድማውኑ ከዛ ቤት ልውጣና እኔ ሆቴል መቀመጥ እችላለሁ እያለች አዘኔታዋን ለኪራ እያሳየችው ነበረ። ታዲያ በዚህ ሁኔታ ላይ ኪራ እያለ የነበረው አንቺ እዚሁ መቀመጥ እንዳለብሽና ልጁም እንደኔ እንደሆነ ነበር ያሰው። በመሃል ላይ ተናዶ እንደውም ልጁን ብታስወርጂም ግድም የለኝም ብሎ ነበረ በዛ ሰዓት። ጽናት እየተንገዳገደች ወደ ቤት እንደገባች፣ ሌሎቹ ግን ምን ሆና እንደሆነ ጎን ላይ እያዩዋት ነበረ። እሷ የመጨረሻዋ ውሳኔ የነበረው ልጁ ያንተ አይደለም የሚል ነበር የመጀመሪያ ቃሏ። ምን እንደደረሰባት፣ ቀን ሙሉ ማን እንዳገታት፣ የት እንደዋለች ሳትናገር ምንም ያህል ወሳኝ ነገር ብትይዝም በዛ ሰዓት የተናገረችው ለኪራ አዝናለት ነው ወይንስ ቅናት ነው? እንደዛ ቀድማ ልጁ ያንተ አይደለም የምትለው? ጽናት በመሃል ላይ ብዙ ነገር ቢደርስባትም የዋህነት ቢያጠቃትም ነገር ግን አሁን ላይ ኪራን የራሷ ለማድረግ የማታረገው ጥረት የለም። በዛ ላይ የሶሲን ደካማ ጎኖች ባገኘች ቁጥር ለኪራ እየነገረችው ዓይንህን ግለጽ፣ እሷ ትክክለኛ የምትወድ ሰው አይደለችም፣ እያጠቃችህ ነው፣ ተንኮል እያሰበች ነው ያለችው የሚለውን ለመናገር ወደ ኋላ አትልም። ጽናት ታዲያ በዚህ ሰዓት መረጃዎችን እየሰበሰበች እሱን ለማዳን ነው የምትፈልገው። እናም የራሷ ለማድረግ። ለእናንተ ለተመልካቾቼ አንድ ጥያቄ አለኝ። ጽናት እውነት ለኪራ አስባለት ነው ወይንስ ቅናት ነው ይሄን ሁሉ እንድታደርግ የሚያደርጋት? አሁን ላይ ውሳኔዎቿ እንዳለ እቅዷም ተቀይረዋል።
በጽናት ድራማ በክፍል 29 በቅርቡ ይህን ሁሉ መልሱን ስለምናገኘው አብረን የምንጠብቅ ይሆናል። አዳዲሶች subscribe በማድረግ community post ላይ ወዲያውኑ ስለቀው ወዲያው ታገኙታላችሁ። እስከዛው ድረስ ግን መልካም ጊዜ።